ሰላም እንደምንሰነበታችሁ። የዜና ተዋሕዶ ነው። ከዜናው ጋር ጥላሁን ኃይሉ አብሬያችሁ ቆያለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በትምህርትና ሐዋርያዊ አገልግሎት ማስተባበሪያ ስር የሥላሴ ልጅነትን ያገኙ ዘንድ ኢአማንያንን እያስተማረ ያጠምቃል። ማህበሩ ባለፉት አስርት ዓመታት ከ200 ሺህ በላይ ኢአማንያን ወደ ቅድስት ቤተክርስቲያን መልሷል። ባሳለፍነው ሳምንትም በደቡብ ኦሞ ሀገረ ስብከት አካባቢ በመሄድ የጥምቀት መርሃ ግብር አከናውኖ ነበረ። ኤልሳቤት ቤተ እንዲህ ታቀርበዋለች።
ጥምቀት አንድ ጊዜ ብቻ የሚፈጸም በመሆኑ ከማያዳግሙ ሚስጥራተ ቤተ ክርስቲያን ይመደባል። ከዚህ አንጻር ቅድስት ቤተ ክርስቲያን ወንድ በ40 ሴትን በ80 ቀን በመጥመቅ የስላሴ ልጅነትን ትሰጣለች። ቤተ ክርስቲያናችን ይህንን ታድርግ እንጂ በሌላ ቤተ እምነት ውስጥ የነበሩ በተለያዩ ጊዜ ወደ በረታቸው የሚመለሱ ተጠማቂዎች ቁጥራቸው ጥቂት የሚባል አይደለም። ይህንን የተገነዘበው ማህበረ ቅዱሳን ከ2002 ዓ.ም ጀምሮ በተለያዩ የሀገሪቱ ክፍል አዳዲስ ኢአማንያንን ጨምሮ ከቅድስት ቤተ ክርስቲያን የተለዩትን የድነት መንገድን በትምህርት በማገዝና በማጥመቅ ላይ ይገኛል። ባለፉት አስርተ ዓመታትም ከ200 ሺህ በላይ ኢአማንያን የተጠመቁ ሲሆን በያዝነው በ2012 ዓ.ም ከ14 ሺህ በላይ ኢአማንያን ወንጌሉን ተምረውና አምነው ተጠምቀዋል። ስመ እግዚአብሔር የማይጠራባቸው ከነበሩ አካባቢዎች በአሁኑ ወቅት የቅድስት ቤተክርስቲያን ልጅነትን እያገኙና እያስተማሩ መሆኑን ከሚመሰክሩልን መካከል በደቡብ ኦሞ የኦምራቴ ወረዳ ነዋሪው ሉቸሪያ ካይቤ ይናገራሉ።
እኛ ተጠምቀን መጨረሻ ጨለማ ውስጥ ያለን ወደ ብርሃን ወጥተን ቃለ እግዚአብሔር ለማወቅ ነው ብለን እነሱ እናስተምራለን።
አዳዲስ አማንያን የቅድስት ቤተ ክርስቲያን ልጅነትን እንዲያገኙ በውሃና በመንፈስ ከመጠመቃቸው አስቀድሞ ወንጌልን መማርና ማመን አለባቸው ሲሉ የሚያብራሩት በማህበረ ቅዱሳን ትምህርትና ሐዋርያ አገልግሎት ማስተባበሪያ አገልጋይ ዲያቆን ሙሉጌታ ነጋ ናቸው።
መጀመሪያ የቤተ ክርስቲያናችንን መሰረተ እምነት፣ ነገረ ድነትን፣ ነገረ ሃይማኖትን፣ እንደዚሁ የቤተክርስቲያናችንን ስርዓትና ሚስጥራት፣ ክርስቲያናዊ ስነ ምግባርን ከተማሩ በኋላ መማር ያለባቸውን ትምህርት ከተማሩ በኋላ ያመኑት ብቻ ናቸው ወደ ስርዓተ ጥምቀት ለማስፈጸም እቅድ ተይዞላቸው እንዲጠመቁ ስርዓተ ጥምቀቱ እንዲፈጸምላቸው የሚደረገው።
አዲስ አማንያኑ ከተጠመቁ በኋላ በወንጌል የሚበረታቱበት ትምህርት ተጠናክሮ እንደሚቀጥልና ሌሎች የክትትል ስራዎች እንደሚሰሩ ዲያቆን ሙሉጌታ ሳያነሱ አላለፉም።
ተሰብስበው ዘወትር በዕለተ እሁድ እና በአካባቢው በሚሰየምላቸው ቅዱስ እየተሰባሰቡ ቃለ እግዚአብሔር እንዲሰሙ፣ ልጆቻቸውን እንዲያስተምሩ፣ ህፃናትና ወጣቶች በሰንበት ተሰብስበው እንዲማሩ አዳራሽ፣ የስብከት ኬላ አዳራሽ ወይም መካነ ስብከት አዳራሽ የምንለው አለ። በዛ ተሰብስበው እንዲማሩ ለማድረግ አዳራሽ ይሰራላቸዋል ማለት ነው። እንደዚሁ ደግሞ ከተለያዩ በጎ አድራጊ ምዕመናንና ማህበራት ጋር በመነጋገር ደግሞ ህንፃ ቤተክርስቲያናት በሚያስፈልግባቸው ቅድሚያ በሚሰጣቸው አካባቢዎች የተለያዩ አካላትን በማስተባበር ህንፃ ቤተክርስቲያናት እንዲገነቡላቸው ይደረጋል።
ከዚህ ቀደም በሀገሪቱ የተለያዩ ከተሞችና ጠረፋማ አካባቢዎች የተጠመቁ ምዕመናንን በመከታተል ዲያቆናትና ሰባካያንን ማፍራት መቻሉን የነገሩን ዲያቆን ሙሉጌታ በቀጣይ ምን ሊሰራ እንደታሰበ በዝርዝር አስቀምጠዋል።
በዚህ ዓመት አምላካችን እግዚአብሔር መልካም ፈቃዱ ከሆነ በብዙ መቶ ሺዎች ለሚሆኑ ወገኖች የቅድስት ቤተክርስቲያናችን ቅዱስ ወንጌል በማድረስ እንዲማሩ፣ እንዲያምኑ፣ ያው እንዲጠመቁ የማድረግ ስራ ያው እንሰራለን ብለን በስፋት እየተንቀሳቀስን ነው ያለነው ማለት ነው።
አዳዲስ አማንያንን በመደገፍ ለቅድስት ቤተ ክርስቲያን አገልጋዮችን ማፍራት እንዲቻል ሁሉም የኃላፊነታቸውን መወጣት አለባቸው ያሉት ደግሞ የማህበረ ቅዱሳን ዋና ጸሐፊ አቶ ውብሸት ቶሮ ናቸው።
ቤተክርስቲያን ልንሰራ፣ የሚሰበሰቡበት የስብከት ኬላ ልንሰራ፣ የሚያስተምራቸውን መምህር ልንቀጥር፣ በጋራ ይሄ የእንትና ስራ ነው፣ ይሄ የዛኛው አካል ነው ሳንል በአንድነት ቆመን ብዙ ወጣቶች፣ ብዙ የወጣት ማህበራት እዚህ ከተማ እንዳሉ እናውቃለን። ይህን አገልግሎት መረከብ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደን ጥበቃ ላይ ያላትን አስተዋጽኦ የሚያሳይ የውይይት መድረክ በበሻሌ ሆቴል ተካሂዷል። በውይይቱም ከተለያዩ የዓለማችን እውቅ ዩኒቨርሲቲዎች የዘርፉ ተመራማሪዎች ተገኝተዋል። አየለ ስራኔ በስፍራው ተገኝቶ እንዲህ አጠናቅሮታል።
ከየካቲት 4 እስከ 6 2012 ዓ.ም በበሻሌ ሆቴል የመሰብሰቢያ አዳራሽ ዋነኛ አጀንዳው የደን ጥበቃን እንክብካቤ በተመለከተ ዓለም አቀፍ ስብሰባ ተካሂዶ ነበር። በዘርፉ ባለሙያ የሆኑት ምሁራን በተሳተፉበት ጉባኤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደን ጥበቃ ባህል እንክብካቤ ላይ ለሰው ልጆችና ለሌሎችም ፍጡራን የመኖር ሕልውና ላይ ያላትን ትልቅ አበርክቶ ተገልጿል። የደን ልማት ጥበቃና እንክብካቤ እንደዚሁም የተለያዩ ዝርያዎችን በተመለከተ ጥናታዊ ጽሑፎች የቀረቡ ሲሆን፣ በዚህ ሰዓት ላይ የደን ልማት በተለያዩ ምክንያቶች እየጠፉ መሄድ አሳሳቢ ደረጃ ላይ እንደሚገኙም ተገልጿል። ይህንን ጉባኤ እንዲካሄድ ካስተባበሩት መካከል አንዱ የሆነው የኢትዮጵያ አካባቢና ደን ምርምር ኢንስቲትዩት የዛፍ ዘር ቴክኖሎጂ ማስተባበሪያ ዳይሬክተር የሆኑት ወይዘሮ ይጋዱ ሙላቱ የስብሰባው ዓላማ ግብ አድርጎ የተነሳው ምን እንደሆነም ያስረዳሉ።
የተፈጥሮ ደኖች እነዚህ ሞዴል የሆኑ፣ የሚያስተምሩ፣ አስተማሪ የሆኑ፣ state of the art ያላቸው፣ ማለት በጣም ሚስጥራዊ የሆኑ፣ አስተማሪ የሆኑ፣ ሞዴል የሆኑ ደኖች እናያለን። በጣም ሰፊ የሆነ ተራቆተ ሜዳ ቦታ ላይ የቤተ ክርስቲያን ደኖችን እንደ ደሴት ቁጭ ቁጭ ብለው እናያለን እና ይሄም ምንድን ነው? ይህን ያደረገው ምንድን ነው? አፈሩ ነው? ውሃው ነው? ምኑ ሰዎች ማህበራዊ ጉዳዩ ነው ወይስ ሃይማኖታዊ ጉዳዩ ነው? ምንድን ነው በዋናነት? እና ከዛ በመነሳት የተለያዩ ርዕሰ ጉዳዮች፣ ንዑስ ርዕሰ ጉዳዮች አሉ። አሁን በዚህ በ3 ቀን ወርክሾፕ ላይ የሚነሱ ጉዳዮች አሉ።
ከጥናት አቅራቢዎች መካከል አንዷ የሆኑት ዶክተር ሜግሎማን።
Headquartered in Florida.
ዶክተር ሜግሎማን እባላለሁ። ሶስት ድርጅቶችን በዳይሬክተርነት እመራለሁ። የመጣሁት ከዩኤስኤ ፍሎሪዳ ነው። እኔ ምርምሬን ያደረግኩት በኢትዮጵያ ገዳማት የደን ጥበቃና እንክብካቤ ዙሪያ ሲሆን የቤተ ክርስቲያን የደን ጥበቃ ባህል አስደናቂ በመሆኑ ዓላማዬን ለዓለም አቀፉ የጂኦግራፊ ፈንድ የስነ ሕይወት ብዝሃነትና የቅጠል ዝርያዎችን መግለጽ ነበር። ተሳክቶልኛል። ለዚህም ዶክተር አለማየሁ ዋሴ
We've been helping the priests build conservation walls.
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደን ጥበቃና ይህንን በተመለከተ ያላትን አስተምሮና ምልከታ ላይ ጥናታቸውን እንደሰሩ የሚናገሩት በካናዳ ተመራማሪና መምህር የሆኑት ሀሳባቸውን እንደሚከተለው ይገልጻሉ።
Name is David Gooden. I am a lecturer at McGill University in Montreal, Canada. Well, the forests around the churches.
ስሜ ዴቪድ ጉደን ይባላል። በካናዳ በሚገኘው ጊል ዩኒቨርሲቲ መምህር ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዴት ደንን መጠበቅ እንደሚቻል በተግባር ማሳያ ነች። የኔም ዳሰሳ ጥናት በእጽዋት ዝርያ ቅርስ ጥበቃ ዙሪያ ቤተ ክርስቲያኒቱ የተከተለችው መንገድ ላይ ትኩረት ያደረገ ነው።
And kept and managed the forest for centuries.
በቅድስት ቤተ ክርስቲያናችን ላይ መንገዱን እየቀያየረ ጥቃቱ እንደቀጠለ ይገኛል። ታዲያ በዚህ ወቅት ምዕመናን ምን ማድረግ አለባቸው ሲል አሸናፊ ቢሻው ጥያቄ አንስቶ ነበረ። ተከታትለን እንመለስ።
ከቅርብ ጊዜ ወዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በተከታዮቿ ላይ ያነጣጠረ ጥቃት በተደራጀ መልኩ በተደጋጋሚ እየተፈጸመ ነው። ሕግን ለማስከበርና የሕዝብን ሰላም ለመጠበቅ ስልጣን የተሰጣቸው አንዳንድ የጸጥታ አካላት በሰላማዊ ክርስቲያኖች ላይ የሚፈጽሙት በደልና ጥቃት ችግሩን በእንቅርት ላይ ጆሮ ደግፍ ያደርገዋል። ኢትዮጵያን እንደ ሀገር ያጸናችና የሕዝቦች አንድነት ተጠብቆ እንዲቆይ ያደረገች ተቋም የሚደርስባትን ጥቃት ለመከላከልና ለማስቆም ምዕመናኑ ምን ማድረግ አለበት ስንል ያነጋገርናቸው የአዲስ አበባ ነዋሪዎች እንዲህ ይገልጻሉ።
አንዳንዴ ወጣቱ emotional ሆኖ በስሜታዊ ቶሎ ገንፍሎ አላስፈላጊ ጥፋቶች ውስጥ ከመግባቱ በፊት ቆም ብሎ ነገር ግን በሰላም ሁኔታ በተረጋጋ መንፈስ ቤተክርስቲያንን የመጠበቅ ስራ ከኛ ከወጣቶች እኔንም ጭምር ስለሚጨምር ይጠበቃል ማለት ነው።
ወደ እግዚአብሔር በመለመን ሁሉን ነገር ማስቆም ይቻላል።
መረጃ መሰብሰብና መረጃውን coordinate በማድረግ ለእያንዳንዱ ማሳወቅ መቻል ነው።
ብዙ ቅርሶች ያሏት ስለሆነ፣ ብዙ ታሪኮች ስላሏት ያ ቅርስ መጎዳት የለበትም። ለሚቀጥለው ትውልድ መተላለፍ አለበት። ስለዚህ ሁላችንም ያንን ቅርስ ማዳን አለብን፣ መጠበቅ አለብን። አይናችንን መንቀል የለብንም ከቤተ ክርስቲያን ላይ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከትና ሐዋርያዊ ተልእኮ መምሪያ ምክትል ኃላፊ መጋቢ ሐዲስ ቀሲስ ጸጋ ወልደ ትንሳኤ ጥቃት አድራሾች በጽሁፍ ታሪክን በመበረዝ፣ በትምህርት፣ በሚዲያና በኃይል በመደራጀት የታሰበበት ጥቃት እየፈጸሙ ስለሆነ ተደራጅቶ የሚከላከል ምዕመን ያስፈልጋል በማለት ይናገራሉ።
ከላይ እስከታች ድረስ ያሉ ምሁራን ባሉበት አካባቢ ስራ መስራት አለባቸው። በመደራጀት ውስጥ ያለ ይሄ የጎንዮሽ የመረጃ ልውውጥ፣ የመረጃ ትስስር በጣም ወሳኝነት አለው እና በሶስተኛ ደረጃ ይሄ በጣም ያስፈልጋል ብዬ አምናለሁ። እንግዲህ ዝግጅቱ በተለይ ንስሐ ከመግባት አንጻር መዘጋጀት ያስፈልጋል። እንደዚሁም ደግሞ መጸለይ ያስፈልጋል። እንግዲህ ሰማዕትነት ቤተክርስቲያን ሲያሰፋት እንዲሁም ሲያጸናት እንጂ ቤተክርስቲያንን ሰማዕትነት ሲያፈርሳት አልታየም በታሪክ።
ጉዳዩ እየተባባሰ የመጣ በመሆኑ አባቶች ጊዜ ሳይሰጡ የችግሩን አሳሳቢነት ስፋትና ጥልቀት ተረድተው የችግሩን ምላሽ በሚሰጥ መልኩ የመሪነት ሚናቸውን ማሳየት ይኖርባቸዋል። በተጨማሪም ጠንካራ የጥናት ተቋም በማቋቋም የደረሰውን ችግር በመተንተን የዛሬውን ማወቅ፣ መጻኢውን መተንበይ አለባቸው በማለት መጋቢ ሐዲስ ቀሲስ ጸጋ ወልደ ትንሳኤ ያሳስባሉ።
ጠንካራ የግንኙነት የመረጃ ማዕከል ያለው የግንኙነት ክፍል ከወዲሁ ማጠናከር፣ እንደዚሁም ደግሞ ክትትልና ግምገማ ሊያደርግ የሚችል በክፍልም ይሁን በመምሪያ ደረጃ ያለ ሊጠየቅ የሚችል አካል የመፍጠር ስራ ከአባቶች መሰራት አለበት። ወቅቱም ይህን ለማድረግ ያስገድዳል የሚል ነገር አለኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕጋዊ ተቋም ብትሆንም ካህናት፣ አገልጋዮችና ምዕመኗ የሚዳኙበት የላትም። ይህ መንግስታዊ መብቷ ሆኖ ሳለ ለምን ሊኖራት አልቻለም ሲል አየለ ስራኒ ቀጣዩን ዘገባ አጠናቅሮታል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ ፍርድ ቤት በኢትዮጵያ ዘመናዊ ፍርድ ቤት ከመቋቋሙ አስቀድሞ የነበረና ለዘመናዊ ፍርድ ቤት መመስረት መሰረት የጣለ ነው። ይህ ቢሆንም ቤተ ክርስቲያኒቱ የመንፈሳዊ ፍርድ ቤት በኢትዮጵያ ፌዴራላዊ ሪፐብሊክ መንግስት እውቅና ተነፍጎታል በማለትም ድምጿን ታሰማለች። ከሀገሪቱ አብዛኛው ቁጥር የሚይዘው ምዕመናን የምትዳኝበት፣ የምትገዛበትና ዶግማዋና ቀኖናዋ ትውፊቷን መሰረት በማድረግ መሆኑ የሚታወቅ ሲሆን፣ በዚህም መሰረት አስተዳደራዊ በደል የሚደርስባቸው አገልጋዮቿን ምዕመናን አስተምህሮቷን በጣሰ መልኩ በዓለም ፍርድ ቤት የሚዳኙበት አግባብ ትክክል ባለመሆኑም በተደጋጋሚ ጊዜ ይህንን አቤቱታ ብታሰማም ሕገ መንግስታዊ መብቷ መነፈጉን ትገልጻለች። በሕገ መንግስቱ አንቀጽ 78 ንዑስ አንቀጽ 5 በግልጽ እንደተመለከተው የሃይማኖትና የባህላዊ ዳኝነት ስርዓቶች ምክር ቤቶች እውቅና የመስጠት ስልጣን አላቸው የሚል ድንጋጌ ቢኖርም፣ ይህንን ሕገ መንግስታዊ መብት መሰረት አድርጎ ቤተ ክርስቲያኒቱ የጠየቀችውን የመንፈሳዊ ፍርድ ቤት አዋጅ እንዲቋቋም በተደጋጋሚ አቤቱታ ብታቀርብም ድምጿ አለመሰማቱን የሚናገሩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሕግ አገልግሎት ማስተባበሪያ ኃላፊ የሆኑት አፈ መምህር አባ ገብረስላሴ ጌትነት ናቸው።
እኛ እስካሁን ድረስ ከኢትዮጵያ መንግስትም ግልጽ መልስ አላገኘንም። ቤተክርስቲያኒቷም ቅሬታዋም አቤቱታዋም ሁሌ የምታዝነግበት ነገር ቢኖርም መንፈሳዊ ፍርድ ቤታችን ሕጋዊ እውቅና እንዳያገኝ የተከለከለበትን በቂና አሳማኝ ምክንያት ምላሽ ማግኘት ነው።
ለሀገር ባለውለታ የሆነችው ኦርቶዶክሳዊት ቅድስት ተዋሕዶ ቤተ ክርስቲያን መብቷ የመረገጡ ጉዳይ ምን እንደሆነ ማወቅ እንፈልጋለን በማለትም ይጠይቃሉ።
በሕገ መንግስት የተሰጠን መብት ነው። አስፈጻሚው አካል ወይም ሕጉን የሚተገብረው አካል ከሕግ የመነጨ መብታችን ያፈነብን የጨፈለቀብን ብለን እንረዳለን። ቤተክርስቲያኒቷ በሀገር ላይ፣ ቤተክርስቲያኒቷ በመንግስት ላይ፣ ቤተክርስቲያኒቷ የህዝብ እንደራሴ በሆነው በህዝብ ተወካዮች ምክር ቤት ላይ ያደረሰችው በደል ምንድን ነው? ይነገረን የሚል አብይ ጥያቄ አለ።
በበጎ ስነ ምግባር የታነጸ ትውልድን ለማፍራት የቤተ ክርስቲያን አስተምህሮ የተረዳና የሚተገብሩ ልጆችን ማፍራት ይጠይቃል። ለዚህም ደግሞ የወላጆች ሚና የጎላ ነው። ለመሆኑ ዛሬ ዛሬ የሚታየው የልጆች አስተዳደግ ምን ይመስላል? መፍትሄውስ? በሚል ኤልሳቤት ቤተ ከወላጆችና ከቤተ ክርስቲያናችን አባት ጋር ቆይታ አድርጋለች።
ልጆች የእግዚአብሔር ጸጋ ናቸው ሲል ቅዱስ መጽሐፍ ይናገራል። በልጆች አስተዳደግ ላይ የወላጆች ሚና የራሱ የሆነ ጉልህ ድርሻ እንዳለው እሙን ነው። ያነጋገርናቸው ወላጆች ልጆቻቸውን እንዴት እያሳደጉ እንደሆነ ይናገራሉ።
ልጆች በጣም ከፍተኛ ጥንቃቄ ያስፈልጋቸዋል። በምግባር በሃይማኖት አንጾ ለማሳደግ ማለት ነው። Normally በጣም ሚዲያቸውን ውሏቸውን በጣም መከታተል ያስፈልጋል። ከልጅነት ጀምሮ ከህፃንነት ጀምሮ የምንሰጣቸውን ነገር ስናሳድግ ከፍተኛ ጥንቃቄ ይፈልጋሉ። ከአመጋገብ ጀምሮ፣ ከአለባበስ ጀምሮ፣ ቤተሰብ አርአያ ከመሆን ጀምሮ ማለት ነው።
በቤተ ክርስቲያን አስተምሮም ሆነ በመጽሐፍ ቅዱስ ውስጥ በልጆች አስተዳደግ ዙሪያ ያለውን እውነታ የሚነግሩን በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ የማህበራዊ አገልግሎትና የጤና ዋና ክፍል ምክትል ኃላፊ ቀሲስ ይግዛው መኮንን ናቸው።
ልጆች የእግዚአብሔር ስጦታ የእግዚአብሔር ጸጋ እንደሆኑ ይናገራል። የልጆች አስተዳደግን አስመልክቶ መጽሐፍ ቅዱስ ምን ይላል ለሚለው በመጽሐፈ ምሳሌ ምዕራፍ 22 ከቁጥር 6 ላይ ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜም ከእርሱ ፈቀቅ አይልም ይላል።
በአሁኑ ወቅት የሚስተዋለው የልጆች አስተዳደግ ዘመናዊነት በሚል ሰበብ ከአስተምሮ የወጣ ነገር እንደሚታይ፣ በዚህም በክርስቲያናዊ የልጆች አስተዳደግ ለማለፍ የወላጆች ድርሻ ላይ ክፍተት መኖሩን ይናገራሉ።
ትልቁ ክፍተት ምንድን ነው? ህብረተሰቡ ወይም ሰው ያ ፍላጎት አለው፣ ግን ቅድም እንዳልኩሽ እሱ ሆኖ አይደለም፣ እሱ የሌላ ቦታ ይሆንና ልጆቹን ቤተክርስቲያን ይልካል።
ያ ደግሞ ልጆቹን ሁለት አይነት ገጽታ ኖሯቸው እንዲያድጉ ያደርጋቸዋል።
ክርስቲያናዊ የልጆች አስተዳደግ የምንለው ፈሪሃ እግዚአብሔርን እየነገሩ ማስተማር፣ በአካል በጥበብና በመንፈስ ማሳደግ ነው የሚሉን ቀሲስ ይግዛው የልጆች አስተዳደግ በአራት ይከፈላል በማለት ይተነትናሉ።
አራቱ ምንድን ናቸው? ሶስቱ ትክክል ያልሆኑ፣ አንደኛው ትክክል ማለት ነው። አንደኛው አምባገነናዊ የልጆች አስተዳደግ የሚባል አለ፣ አውቶክራት የሚባለው ማለት ነው። ሁለተኛው ደግሞ ልቅ የሆነ አስተዳደግ አለ። ሶስተኛው የልጆች አስተዳደግ ደግሞ ደንታቢስ። አራተኛውና የመጨረሻው የትክክለኛው ቤተክርስቲያን የምታስተምረው አስተምህሮ ዲሞክራት የሚባለው ማለት ነው።
አሁን አሁን ልጆችን ለማሳደግ ለወላጆች ተግዳሮት ከሆኑት መካከል ወላጆች የወላጅነት ሚና አለመወጣታቸው፣ የቴክኖሎጂውን አጠቃቀም አለመለየትና የልጆችን ውሎ በውል አለማወቅ በከፊሉ ተጠቃሽ ናቸው። ልጆችን በጥሩ ስነ ምግባርና ግብረ ገብነት አስተምሮ ለማሳደግ የወላጆች ሚና መሆን ያለበትም መልካም ነገሮችን ለልጆች በተግባር ማሳየት ነው ሲሉ ይናገራሉ ቀሲስ ይግዛው።
ወላጆች ተግባራዊ ክርስትናን ለልጆቻቸው ማሳየት ነው። ተግባራዊ ክርስትና ሲጾሙ ማሳየት፣ ሲጸልዩ ማሳየት፣ ሲሰግዱ ማሳየት፣ ሲመጸውቱ ማሳየት፣ ቤተ እግዚአብሔር ሲሄዱ።
ዛሬ በክርስቲያናዊ የልጆች አስተዳደግ ያነጽናቸው ልጆች ለነገይቷ ኢትዮጵያና ለቅድስት ቤተ ክርስቲያን የሚያበረክቱት አስተዋጽኦ የጎላ በመሆኑ ለልጆች የተሳካ ሕይወት መልካም ዘር መዝራት የሁሉም ወላጅ ኃላፊነት ሊሆን ይገባል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷንና የሀገርን ታሪክ፣ ባህልና ማንነት ሰንዶ የያዙ የበርካታ ቅርሶች ባለቤት ናት። ነገር ግን ከቤተ ክርስቲያን ጥቃት ጋር ተያይዞ ቅርሶቹ እየተጎዱና እየተዘረፉ ይገኛሉ። አሸናፊ ቢሻው ጉዳዩን እንዲህ ቃኝቶታል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብዙ ልዩ ልዩ የሚዳሰሱና የማይዳሰሱ ቅርሶች ባለቤት መሆኗ የአደባባይ ምስጢር ነው። ይህች ባህረ ጥበባት የሆነች ቤተ ክርስቲያን ለሀገር የምታበረክተውንና እያበረከተች ያለችውን አስተዋጽኦ መናገር ለቀባሪው እንደማርዳት ነው። ለመሆኑ ቤተ ክርስቲያን ጥቃት ሲደርስባት የምታጣቸው ነገሮች ምንድናቸው ስንል የአዲስ አበባ ነዋሪዎችን አነጋግረናል።
ውስጡ ያሉት ንዋየ ቅድሳት እንዳለ ሆኖ፣ መቅደሱ እንዳለ ሆኖ፣ እንደገና ደግሞ ምእመኑ ላይስ የሚፈጥረው ጫና።
አንድ ካህን አጣን ማለት ቤተክርስቲያናችንን ትልቁን መጽሐፍ አጣን ማለት ነው። ምክንያቱም ልክ እንደ መጽሐፍ በአእምሯቸው በርካታ እውቀቶችን ስለሚይዙ ማለት የታሪክ አባቶች ከሞቱ ታሪክ የሚነግረን ይጠፋል።
ለምሳሌ አንድ መጽሐፍ እስከዛሬ ስንት ነገር አስተላልፏል፣ ካሁን በኋላስ ቢቆይ ስንት ነገር ያስተላልፍ ነበረ።
ቀሲስ ዶክተር መንግስቱ ጎበዜ በአዲስ አበባ ዩኒቨርሲቲ የአርኪኦሎጂና የቅርስ አስተዳደር ትምህርት ክፍል መምህርና በኢትዮጵያና ፈረንሳይ ትብብር የሚሰራው የቅርስ ፕሮጀክት አስተባባሪ ደግሞ ቤተ ክርስቲያን የአምልኮ መፈጸሚያ ቦታ ብቻ ባለመሆኗና ኢትዮጵያንና ቤተ ክርስቲያንን ነጣጥሎ ማየት ስለማይቻል ሀገራዊ ችግሮች በተከሰተ ቁጥር ግንባር ቀደም ተጠቂ ቤተ ክርስቲያን ናት ይላሉ።
ከቤተ ክርስቲያን ቃጠሎ ጋር አብረው ቅርሶችም ይወድማሉ። የታሪክ ማስረጃዎች አብረው ይጠፋሉ። የታሪክ ማስረጃዎች ምስክሮች ናቸው። ቤተ ክርስቲያን በተቃጠለ ቁጥር ማስረጃዎችም አብረው ሲጠፉ በኋላ ላይ ለውዝግብ መንስኤ፣ ታሪክን መሰረት አድርጎ ላለው የውዝግብ መንስኤ ምክንያት ሊሆን ይችላል።
የእነዚህ ነገሮች መውደም ከተለያዩ ኪሳራዎችና የሀገር ገጽታን ከማጠልሸት በተጨማሪ በሀገር ላይ የሚያደርሰው ጉዳት ምንድን ነው ስንል የጠየቅናቸው የአዲስ አበባ ነዋሪዎች እንዲህ ይገልጹታል።
ቤተ ክርስቲያን ወደመች ማለት የኢትዮጵያ ታሪክ ሙሉ በሙሉ ወደመ ማለት ነው። ያ ማለት ታሪክ ብቻ አይደለም። ምክንያቱም አንድ አድርጋ ኢትዮጵያ ምንም የተለያየ ቋንቋ ብንናገርም አንድ ኢትዮጵያ ብለን የምንዘምረውና ለኢትዮጵያችን ብለን የምንኖረው በምንድን ነው ካል በቤተ ክርስቲያን አስተምሮ ነው።
ለቀጣይም ለሚረከበውም ትውልድ እኮ እውቀት አልባ እያደረገ ነው ያለው።
ያው የቱሪስት ገቢም ቀረ ማለት ነው።
በመጨረሻም ሀገርን ለማፍረስ ተደራጅቶ የሚንቀሳቀሰውን ጥቃት አድራሽ ለማስቆም የኦርቶዶክስ ሃይማኖት ተከታዮች ብቻ ሳይሆኑ ኢትዮጵያን የሚወዱ ሁሉ በመናበብና በመቀናጀት ሊረባረብ ይገባል ሲሉ ቀሲስ ዶክተር መንግስቱ ጎበዜ መልእክታቸውን ያስተላልፋሉ።
ትክክለኛ መፍትሄ ለማበጀት የችግሩን ምንጭ እና መሰረት በሚገባ መለየት፣ ቤተ ክርስቲያን ለትውልድ ያላትን አስተዋጽኦ አጉልቶ ማሳየት፣ የቤተ ክርስቲያን ጉዳይ ተነጥሎ የቤተ ክርስቲያን ሰዎች ጉዳይ ብቻ እንዳልሆነ ማሰብ ያስፈልጋል።
የዛሬ ዜና ተዋሕዶ ይህንን ይመስላል። ከቀሪ መርሃ ግብሮቻችን ጋር መልካም ቆይታ።